ድሃ ላጦ መላጣዎች እድል የሌላቸው ብለው ይሰድቡናል እየሰማናቸው፣ አውቀን ያደረግነው እየመሰላቸው። እረ ግፍ ግፍ ነው አይወራ ይቅር፣ ውበት የሀብታም ልጅ ሲያኮራ ሲያስከብር፣ እንደኛ ድሃውን ይኖራል ሲያስደፍር። ሲያንስ እንደ ልባችን ለፍተን እንዳንበላ አሳዳጊ ያደረገን የማንም ዲቃላ እያሉ የቤት ሰራተኞቹ በዚያን ዘመን የነበሩበትን ህብረተሰብ ጉድፍ እያነሱ ሲያማርሩ ያሳየናል። ደራሲው አዱኛው እኒህን መሰል ባህላዊ ግጥሞችንና ሌሎችም የስነ ቃል ቅርሶቻችንን የፈጠራ ክህሎቱን እያከለ በማቅረቡ ቃላዊ ሀብቶቻችንን በጽሑፍ ቀርጾ በማቆየት በሚደረገው ርብርቦሽ የራሱን ጉልህ ሚና እንደተጫወተ ሊቆጠርለት የሚገባ ባለውለታችን ነው ማለት ይቻላል። ውድ የምሽቱ ዝግጅት ታዳሚዎች፣ ለደራሲ አዱኛው ወርቁ ያለኝን ከበሬታ እጥፍ ድርብ የሚያደርገው የዕለት ተዕለት ሩጫ፣ የቤተሰብ ኃላፊነትና የባዕድ ሀገር ኑሮ ሀገሩንና ወገኑን ጨርሶ ሊያስዘነጋው ቀርቶ እንዲያውም ብሶበት ለኢትዮጵያና ለኢትዮጵያውያን ያለውን ፍቅር እጅጉን አጥንቶ ጠምቶበት መገኘቱ ነው። አዱኛው ሳይፈራና ሳያፍር በልበ ሙሉነት የሀገሬን ባህላዊ ዜማዎች አቀንቃኝ አዝማሪ ነኝም ብሎኛል። በአንድ ወቅት ፍርጥም ብሎ የሀገሩንና የወገኑን ናፍቆት ቢቀንስለትና የባህላዊ ኪነት ጥሙን ቢያረካ ብሎ ሁሉም ነገር የሞላበት በሚባልበት ሀገር ውስጥ ተቀምጦ ከሁሉም መርጦ ዋሽንት ይነፋል፣ ክራር ይደረድራል፣ ማሲንቆ ይጫወታል። እድለኛ ሆኖ የሸጋ ድምፅ ባለጸጋም ነው እንዳያችሁት። ክራር ማሲንቆና ዋሽንቱን ከጥልቅና ቁም ነገር አዘል ግጥሞቹ አዋህዶ ለማንጎራጎር የሚያስችለው የግጥም ሀብቱ ተዝቆ አያልቅም። ከሁሉም ከሁሉም ክራር ሲደረድር፣ ዋሽንት ሲነፋና ማሲንቆ ሲጫወት ወይም ይኸው እንደ ዛሬው አይነት ህዝባዊ ስብሰባዎች ላይ ሲገኝ ሁሉም ነገር የሞላበት በሚባልበት ሀገር ውስጥ ተቀምጦ በእጀ ጠባቡ እና በኩታው በነጠላው ደምቆ ሳየው እጅጉን እቀናበታለሁ። አዱኛው እስከ ዛሬ ድረስ ሁለት መጽሐፎች ብቀጥንም ጠጅ ነኝ በ1982፣ የመስቀል ወፍ በ1984፣ የግጥምና የሙዚቃ ካሴቶች ከ1990 ጀምሮ እንዲሁም በቅርቡ በልዩ ልዩ መቅረጸ ድምፅና ምስል ያዘጋጃቸው ስራዎች አሉት። በእነዚህ ሁሉ ስራዎቹ ሂደት ያጋጠመውን ዋነኛ ችግር ሲገልጥም ከኑሮ ውጥንቅጥ ጋር ታግሎና ከጊዜ ጋር ተሽቀዳድሞ መጽሐፍ ጽፎ ማቅረብ አንዱ ትልቅ ችግር ሲሆን ማሳተሙና ለአንባቢያን ማዳረሱም የደራሲው ኃላፊነት ስለሆነ ሌላው ከባድ ችግር ነው። የሀገራችን ገበሬ የተጎዳው ብቻውን አርሶ ዘርቶ አምርቶና ከዚያም የዕለት ምግቡን ራሱ አዘጋጅቶ በመኖሩ ነው። በውጭ ሀገር የምንኖር ደራሲያንም የገበሬው ዕጣ ደርሶብናል ይለናል የሚሰማ ጆሮ ካገኘ። የደራሲ አዱኛውን የሥነ ጽሑፍ አስተዋጽኦ እጅጉን የሚያደምቀው ሌላው ባህሪው ደግሞ ለወገናቸውና ለሀገራቸው ሲሉ ቀደም ካለው ዘመን ጀምሮ የብዕራቸውን ጦር ሲሰብቁ እንደኖሩ ጥቂት ደራሲያን እሱም ከተቃውሞ ስነ ጽሑፍ ፈረንጆቹ protest literature በሚሉት የበኩሉን እየከፈለ መገኘቱ ነው። የማንነትህ መለያ ዘርህ ነው ለሚሉ ክፉ ዘመን ላፈራቸው እኩዮች ምላሽ ተከፋፈላሉ በወገን በጎሳ፣ አፋር ወደ አፋር ኢሳው ወደ ኢሳ፣ ዘር እየቆጠረ ወገኑን ፍለጋ አንዱ ወደ ቆላ አንዱ ወደ ደጋ፣ ኦሮሞው፣ ጉራጌው፣ ሲዳሞው፣ ከምባታው፣ ትግሬውና አማራው ሄደ በየቦታው ብለው ሲናገሩ ሲያወሩ ሰምቼ እኔ መሀል ሜዳ እንዳልቀር ፈርቼ ጠይቄ አስጠይቄ ዘሬን አጣርቼ እንደ ሰው ልጠጋ ወደ ወገኖቼ በማለት እናቴን አባቴን ብጠይቅ በጣም በመቸገር በጣም በመጨነቅ ዘርህ ውስብስብ ነው አትዘልቀውም ቆጥረህ፣ በአንዳችን አማራ በአንዳችን ትግሬ ነህ። ሁለቱ አያቶችህ በግማሽ ጎናቸው ኦሮሞዎችና ጉራጌዎች ናቸው። ዘርህ ጥልፍልፍ ነው በስምንት ዘርፉ መለየት አትችልም ብለውኝ አረፉ። ታዲያ ምን ይበጀኝ ከነማን ልጠጋ? የእናቴን ወገኖች የአባቴን ፍለጋ ወደ ቆላ ልሂድ ወይስ ወደ ደጋ? ከነማን ጋር ልግባ ከነማን ጋር ልውጣ ብዬ ከምጨነቅ ከዚህ ሁሉ ጣጣ ያው እንደጣለብኝ ለመኖር ለእንጀራ በፈረንጆቹ ሀገር ከፈረንጆች ጋር ስደተኛ ሆኜ ስሜ ሳይጠራ ስኖር ስጋባ እኖራለሁ ስበር እንዳሞራ ይለናል ምሬቱን ሲገልጸው። ቀኝ ጭቆና ምን ሊያደርግልኝ ያለው ባኖሮ ብሎ ተነስቷል ልቡ ቆርጦ። በወያኔ ቅጥር እያቃተተ ጎረቤት ሲጮህ ካልደረስክ አንተ ተራ በተራ እየጎተተ ወይም ከርቸሌ ወይም ደዴሳ ደፍቶ ይውላል ልክ እንደ እንስሳ።
ጎረቤት ሲጮህ ሌላው ካልሰማ፣ ዝም ብዬ ብሎ ካየ ወገን ሲደማ፣ ወያኔ ግፍ በአሳር መከራ አይቀርለትም ተራ በተራ ለሁሉም ሲል ወገኑን የሚቀሰቅስበት ትጥቁ ሚዛን የሚደፋ ነው። የመመረሩን ያህልና የወገኑን በጠላቱ መነሳት የመጠየቁን ያህል ለጠላት ተባባሪዎች የሚወረውራቸው ምክሮች አሉት አዱኛ። የኢትዮጵያ ወታደር፣ የኢትዮጵያ ሰራዊት